የክልሉ ርዕሰ መስተዳደር አሻድሊ ሀሰን ለክልሉ ምክር ቤት ሰባተኛ የስራ ዘመን 13ኛ መደበኛ ጉባኤ ሪፖርታቸውን አቅርበዋል። በጉባኤው ላይ በካማሺ ዞን የተካሄደው ባህላዊ እርቅን በተመለከተ በዞን ደረጃ ለመድገም በሚደረገው ጥረት ሁሉም የበኩሉን ትብብር እንዲያደርግም ጥሪ አቅርበዋል። በአሶሳ እየተካሄደ በሚገኘው ጉባኤ የክልሉ ወቅታዊ የጸጥታ ሁኔታ የምክር ቤቱ ዋነኛ ትኩረት እንደሆነም ተገልጿል። በዚህም የክልሉን ሰላም ሙሉ በሙሉ በመመለስ ሕግን ለማስከበር መስዋዕትነት እየተከፈለ ነው ያሉት ርዕሰ መስተዳደሩ አሻድሊ፣ የካማሺ ዞን ሰላምን ለመመለስ በመንግስትና ሕዝብ የተደረገውን ጥረት በአሁኑ ወቅት ተጨባጭ ውጤት እያመጣ መሆኑን ጠቅሰዋል። ይህም በግጭት ምክንያት ሸሽተው ጫካ የገቡ የማህበረሰብ ክፍሎችን ወደ ከተሞች እንዲሰባሰቡ ማስቻሉን ገልጸዋል። ህብረተሰቡ ከጸጥታ ችግር ወጥቶ ወደ ልማት እንዲመለስ እንደሚደረግም ተናግረዋል።
በክልላችን በመተከል፣ በከማሺ እንዲሁም በቅርቡ በአሶሳ ዞንና በማኦኮሞ ልዩ ወረዳ የተከሰተውን የጸጥታ ችግር ለመፍታት የተከፈለው መስዋዕትነትና የተገኘው ድል የተገኘው ውጤት ሊበረታታ የሚገባ ነው። በሕግ ማስከበር እርምጃ የተቀዳጀነው ድል እንደተጠበቀ ሆኖ ስለተከፈለው የህይወት፣ የንብረት፣ የገንዘብና የጊዜ መስዋዕትነት ለልማት ስራዎቻችን ውሎ ቢሆን ኑሮ ይመዘገብ የነበረውን ለውጥ ምን ያህል ወደፊት ሊያስፈነጥረን ይችል የነበረ መሆኑ ሲታሰብ ለሰላም ሲባል የከፈልነው ዋጋ ምን ያህል ውድ እንደሆነ በተጨባጭ የሚያረጋግጥልን ነው። በዚህ ያልተገደበ የመንግስት ጥረትና ርብርብ በከማሺ ዞን የነበረውን የጸጥታ ችግር ለመፍታት የሄድንበት መንገድ አመርቂ ውጤት አሳይቷል።
ለክልሉ ሰላም መደፍረስ ምክንያት በሆኑ የሽብርተኛው ትህነግ የጥፋት ተላላኪዎች በሚነዙት የሐሰት ወሬ የአካባቢው ማህበረሰብ ወደ ኋላ ሳይል ሰላምን በመመለሱ ሂደት እንዲሳተፍ ጥሪ አቅርበዋል። በተለይ በየደረጃው የሚገኙ አመራርና ባለሙያ የክልሉን ሰላም በአጭር ጊዜ በዘላቂነት ለመመለስ ከመቼውም ጊዜ በላይ ኃላፊነትን በላቀ ቁርጠኝነት መወጣት ይጠበቅብናል ብለዋል።
በእስካሁን ጥረቶቻችን የተመዘገቡ ለውጦችን ይበልጥ አጠናክሮ ማስቀጠልና አስተማማኝነታቸውን የማረጋገጥ ጉዳይ የቀጣይ ተግባሮቻችን ሁሉ መጠንጠኛ ዋና የትኩረት ማዕከል አድርጎ መረባረብ ይገባል። የአካባቢውን ህብረተሰብን በጠላት ኃይሎች የሐሰት ፕሮፓጋንዳ ሳይወናበድ ከመንግስት ጎን ሆኖ ሰላም በማስፈኑ ሂደት ውስጥ ቀጥተኛ ተሳታፊ መሆን ይኖርበታል። ይህንን ለማድረግ እስካልተቻልን ድረስ ለከፋና ተወሳሰበ ችግር እንደምንጋለጥ በጥልቀት በመገንዘብ በየደረጃው የምትገኙ የስራ ኃላፊዎችና ባለሙያዎች ኃላፊነታችሁም ከመቼም ጊዜ በላይ በላቀ ቁርጠኝነትና ተነሳሽነት እንድትወጡ በአደራ ጭምር አሳስባለሁ።
የምክር ቤቱ ጽሕፈት ቤት የግማሽ ዓመት አፈጻጸም፣ የብሔረሰብን ስያሜ ያላማከለ አስተዳደር፣ ስነ ምግባርና ጸረ ሙስና ኮሚሽን ማሻሻያ ረቂቅ፣ የሚሊሻ አደረጃጀትና ሌሎች ጉዳዮች ላይ እንደሚወያይም ይጠበቃል። መረጃው የኢትዮጵያ ዜና አገልግሎት ነው።